የአዲስ አበባ ከተማ አስተዳደር አገልግሎት ሰጪ ተቋማት አሰራሮቻቸውንና አገልግሎታቸውን በማሻሻል ነዋሪው የሚፈልገውንና ዘመን የሚጠይቀውን አገልግሎት መስጠት ይችሉ ዘንድ ሪፎርም ካደረገባቸው ተቋማት መካከል አንዱ የአዲስ አበባ ከተማ መሬት ልማት አስተዳደር ቢሮ ነው። ቢሮ በሪፎርም ያመጣቸውን ለውጦችና የቀጣይ የትኩረት አቅጣጫዎችን በተመለከተ የፌዴራል ሱፐርቪዥን ቡድን ምልከታ አድርጓል።
እያንዳንዱ ግለሰብ እዚህ ላይ attached ሆኖ ይመጣል። ከህግ አንጻር እና ከመመሪያ
ባለፉት ዓመታት በመሬት ልማት አስተዳደር ስርዓቱ ላይ ይታዩ የነበሩ የአገልግሎት አሰጣጥ ችግሮችን በዘመናዊ አሰራር ለመተካት ቢሮ በስድስት የትኩረት መስኮች ላይ ሪፎርም አድርጎ ሲሰራ መቆየቱን የአዲስ አበባ ከተማ መሬት ልማት አስተዳደር ቢሮ አስታውቋል።
ባለፈው 7-8 ወር በፊት በቢሮአችን ውስጥ ምንም የቴክኖሎጂ አጠቃቀም አልነበረም። Manually ነው service የምንሰጠው፣ ምንም practice ኡም አልነበረም ማለት ነው። አንዲት ብቻ የካሳ ትንተና ሶፍትዌር የምትባል simple የሆነች system ናት ያለችው። ከዛ ውጪ ቴክኖሎጂ ያልነበረበት ቢሮ ነው እና ይሄ ብቻ ሳይሆን መሰረተ ልማትም አልነበረንም። ተቋሞቻችን ደግሞ ክፍለ ከተማ፣ ማዕከል እስከ ወረዳ አለን፣ አደረጃጀቱ እስከ ወረዳ አለ፣ ግን የተሳሰሩ አልነበረም። በኔትወርክ አልተገናኘንም እና ሁሉም የሚሰሩት ነገር በየቦታው የነበረ ስለሆነ መረጃ ልውውጦቻችንም በጣም ወደኋላ የቀረ ነበረና መሰረተ ልማትን በማዕከልም በክፍለ ከተሞች 11 ክፍለ ከተሞች ላይ ማሟላትና እነሱን ደግሞ ኔትወርክ የማድረግ የማገናኘት ስራ ነው የሰራ ነው ማለት ነው በሪፎርሙ አንዱ።
መሬትን ዋነኛው ሀገራዊ ሀብትና የኢኮኖሚ ምንጭ ለማድረግ እንደ ሀገር እየተሰራበት መሆኑን ያነሱት የፌዴራል ሱፐርቪዥን ቡድን አባላት፣ የአዲስ አበባ ከተማ አስተዳደርም በከተማዋ ሮሮ ይበዛበት የነበረውን የመሬት ልማት አስተዳደር ቢሮን አሰራሩን ማዘመኑ የሚደነቅ ነው ብለዋል።
ጥሩ አሁን ባለበት ደረጃ የሚሆን ግምት አልነበረም ይዘን የመጣ ነው፣ እውነት ለመናገር ማለት ነው። ግን እያንዳንዱን ከታች ጀምሮ፣ ከእንግዳ መቀበል ጀምሮ መጨረሻ ላይ የመጨረሻ ውሳኔ እስከሚሰጥበት ያለውን ሂደት በደንብ ተመልክተናል። ባለፈው አንድ ዓመት የተደረጉ የሪፎርም ስራዎችን በደንብ አይተናል። ከስድስት አካባቢ የሚሆኑ ጉዳዮች ላይ ተቋሙ ሪፎርም ሲያደርግ ነበረ። የሪፎርሞቹን ውጤት አይተናል። የአገልግሎት አሰጣጥን ለማሻሻል፣ ብልሹ አሰራርን ለመፍታት፣ በመሀል ያሉ ደላሎችን፣ ህዝብ የሚያንገላቱ፣ አገልግሎት አሰጣጥን የሚያበላሹ እነሱን መስመር ከማስያዝ አኳያ የ digitization ስራ ሶፍትዌሮችን አልምቶም ገዝቶም አገልግሎትን የተሻለ ለማድረግ የተሰሩ ስራዎች በጣም የሚገርሙ ስራዎችን አይተናል ማለት ነው።
አሁን ላይ ያየነው በጣም ትልቅ ትልቅ ተስፋ የሚሰጥ፣ ግልጸኝነትን የሚፈጥር፣ በዜጎች ዘንድ ተገልጋዮች ላይ እርካታን የሚፈጥር፣ ህገወጥ የሆኑ ስራ ሂደቶችን ለማስቀረት ቁልፍ የሆነ እርምጃ የተወሰደ መሆኑን አይተናልና ይህን አድንቀናል።
የፌዴራል ሱፐርቪዥን ቡድን አባላቱ ባለፉት ቀናት በአዲስ አበባ ከተማ አስተዳደር ስር የሚገኙ ተቋማት የተገበሩት ሪፎርም ውጤታማነትን ማየታቸውን ገልጸው፣ ለዚህ ስኬትም የአመራሩ ቁርጠኝነት እንዳለ የተገነዘብንበትም ነው ብለዋል።
አመራር በጣም ትልቅ ወሳኝ ቅድመ ሁኔታ ነው አይደለ? ጥሩ አመራር መፍጠር መቻል እና አመራሮች ወጣት energy ያላቸው፣ በአጠቃላይ ስራን የተሻለ ለማድረግ ባገኙትም የማይረኩ ግን በቀጣይ ብዙ ስራ ይጠብቅብናል ብለው እያሉ ያሉ አመራሮችን አይተናል። ከዚህ በተጨማሪ ከዚህ ሁሉ እኩል የሆነው ለአገልግሎት አሰጣጥ ምቹ፣ ለሰራተኛ ምቹ፣ ለተገልጋይ ምቹ የሆነ የስራ አካባቢን ከመፍጠር አኳያ የተሰራው ስራ በጣም የሚያስደንቅ ነው።
መሬት ብዙ ነገር የሚበላሽበት ነው። ብዙ ነገር ደግሞ ሊቃናበት የሚችል ጉዳይ ነው። መንግስትም ይህን ከመገንዘብ አንጻር እንግዲህ ብቁ የሆኑ አመራሮችን መድቦ እያሰራ መሆኑን አይተናል። ይህን witness አድርገናል። ለቴክኖሎጂ ክፍት የሆኑ አመራሮች እንዳሉ አይተናል። ያም በመሆኑ ምክንያት በአጭር ጊዜ ሪፎርም አካሂደው ይህን የመሰለ ergonomics ኡም የሚያምር፣ ለተገልጋዩ ምቹ የሆነ እና የዲጂታል ስርዓት ውስጥ aggressively የገባ ተቋም መሆኑን አይተናል።
በተቋማት የተጀመረው የአሰራር ማዘመን ሂደት ይበልጥ ስኬታማ እንዲሆንና ሀገሪቱ የምትፈልገውን የኢኮኖሚ አቅም እንዲገነባ ትኩረት ቢደረግባቸው ያሏቸውን ጉዳዮችም አንስተዋል።
አዲስ ቴክኖሎጂ ስንጠቀም ከዛ ጋር ተያይዞ የሚመጡ አስቸጋሪ ሁኔታዎች ከ security ከደህንነት ጋር ተያይዘው የሚመጡትን የማጥራት የበለጠ የማጠንከር ስራ እንደ ቀጣይ አቅጣጫ ተሰጥቷል። ይሄንን ልምድና ጥሩ መልካም ስራ ደግሞ ለሌሎች የማጋራት፣ ይሄ አገራዊ እንዲሆን እገዛ ለማድረግ አቅደው እንዲሰሩ ይሄንንም እንደዚሁ አስተያየት ሰጥተናል።